አሰላሙ አለይኩም ወራህመቱላሂ ወበረካቱ። ላለው ውድ የዩቲዩብ ቤተሰቦች እንዲሁም ሰላም፣ እንደምን ከርማችኋል? እኔ ደህና ነኝ አልሐምዱሊላህ። ሰላም ለሀገራችን ኢንሻአላህ። ዛሬ ደግሞ የብዙዎች ጥያቄ የነበረው ሞባይል ወይም ሞባይል ሲደወልልን፣ ሞባይል ሲሰበር የሚለውን ይዤ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁ። በህልም ሞባይል ማየት ጠንካራነትን ያመላክታል። በህልም ነጭ ሞባይል ማየት ጥሩ ዜናን ሲያመለክት፣ በህልም ጥቁር ሞባይል ማየት መጥፎ ዜናን ያመላክታል። በህልም ሞባይል መግዛት የምኞት መሳካት ወይም አሸናፊነት እንዲሁም ገቢ ሊሆን ይችላል። ቀይ ሞባይል መግዛት ላላገቡ ጋብቻ ሲሆን፣ ለባለትዳሮች ደግሞ የትዳር አጋሮቻቸው ጋር ያለውን ነፃነትና ምቾት ያመላክታል። ከሰው ጋር ደውሎ መነጋገር አለመቻል የደወሉለትን ሰው የሚያውቁት ከሆነ ከደወሉለት ሰው ጋር መጣላትን ያመላክታል። የደወልንለትን ሰው ካላወቅነው ግን በህይወታችን የሚፈጠርን ችግር ያመላክታል። ሞባይል ማየት በተጨማሪ ጀብድነትንም ያመላክታል። ስልክ ደውሎ ማውራት ምን እንዳወራ ባያውቀውም እንኳን መሳፈርን ያመላክታል። ሞባይል መሸጥ የገንዘብ ክሳራን ያመላክታል። የሞባይል ስጦታ ላላገባች ሴት የቅርብ ጋብቻንና ከተጋቡ በኋላ መሳፈርን ያመላክታል። ይቺ ያላገባች ሴት ያየችው ህልም ሞባይል ሲሰበር ከሆነ ከጓደኛዋ ጋር ወይም ከእጮኛዋ ጋር አለመግባባት እንደሚፈጠር ያመላክታል። ይህ ካልሆነ ግን የገንዘብ ክሳራ ያጋጥማታል። በህልም ሞባይል ሲሰበር ወይም ሲቃጠል ማየት ደግሞ ሞባይሉ ሲጠፋበት ያየ ህልመኛ ሰብር ወይም ኢማን ማጣት እንደሆነ ያመላክተዋል። ለምናውቀው ሰው ልንደውልለት ብለን ሞባይላችንን ስንፈልግ ካጣነው ወይም ከጠፋብን ያ የምናውቀው ሰው ልንደውልለት ያልነው ሰው አደጋ ላይ እንደሆነ ያመላክታል። ይህ ካልሆነ ግን ልንደውልለት ያልነው ሰው ጋር ግንኙነታችን ይቋረጣል ወይም እንጣላለን ማለት ነው። አንድ ሰራተኛ ስራ ቦታው ለመደወል ብሎ ስልኩ ቢጠፋበት ስራውን እንደሚለቅ ያመላክተዋል። አንድ ነጋዴም ቢሆን ለስራ ብሎ ለስራ ወይም ለስራ ጓደኛው ለመደወል ብሎ ስልክ ሲያነሳ ከጠፋበት ስራው እንደሚቋረጥ ወይም ለክሳራ እንደሚጋለጥ ያመላክተዋል ማለት ነው። ያኒ በማንኛውም ጉዳይ ለምሳሌ ፍቅረኛ ያለው ሰው ለፍቅረኛው ሊደውል ብሎ ስልኩ ቢጠፋበት ከፍቅረኛው ጋር እንደሚለያይ፣ እንደሚጣላ ያመላክተዋል ማለት ነው። በዚህ ምሳሌ ለሁሉም ይሄዳል ማለት ነው። ለማን እንደምንደውል አናውቅም፣ ግን ልንደውል ዝም ብለን ስልክ ልንደውል ብለን ስልካችን ስናነሳ ስልካችን ከጠፋብን ከፊት ለፊታችን ያለ እቅድ የሆነ እቅድ ይኖረናል፣ ልናረገው ልናሳካው የምንፈልገው ምኞት ይኖረናል። ያ ምኞታችን ግን እንደማይሳካ ያመላክታል። ሞባይሉን ፈልገን ካገኘነው ግን ይሄ የሚሆነው ሳይሳካ የሚቀረው ፈልገን ካጣነው ነው። ነገር ግን ፈልገን ከብዙ ፍለጋ በኋላ ካገኘነው ግን ምኞታችን ይሳካል፣ ነገር ግን ይዘገያል ወይም ብዙ ያደክመናል ማለት ነው። ሞባይሉ ሲሰረቅበት ወይም ተሰርቆበት ያየ ህልመኛ፣ ለምሳሌ ሞባይሉ ተሰርቆበት ነገር ግን የሰረቀውን ሌባውን ካላየው ወይም ማን እንደሰረቀው ካላወቀ በጣም ለሱ ቅርብ የሆነ ዘመድ ወይም በጣም የሚወደው የቅርብ ወዳጅ እንደሚሞትበትና በዛም በጣም እንደሚያዝን ያመላክታል። ሞባይሉን የሰረቀውን ሰው ካየሁ ወይም ደግሞ ማን እንደሰረቀው ሰው ከነገረኝ ወይም ደግሞ ሰራቂውን ካየሁት ባላቀውም ማለት ነው፣ በጣም የምወደው ወይም በጣም የምቀርበው የቅርብ ወዳጄ ወይም የቅርብ ዘመዴ ከባድ አደጋ ላይ እንዳለ ወይም ለከባድ ህመም እንደሚጋለጥ፣ በሱም ህመም ብዙ እንደሚሰቃይና ባለ ህልሙም ደግሞ ብዙ እንደሚያዝን ያመላክታል። ይሄ በሽተኛ ግን አይሞትም፣ በአላህ ፈቃድ ይፈወሳል። ነገር ግን ከብዙ ስቃይ በኋላ። ሞባይሉ ውሃ ሲረጭበት ወይም ውሃ ሲገባበት ያየ ህልመኛ ህልመኛው ራሱ በጣም የሚያዝንበት ወይም ሊያለቅስ የሚችልበት የሆነ ትልቅ ጉዳይ እንደሚሰማ ያመላክታል። ሞባይላችን ላይ ብቻ ሳይሆን ህልሙ በልብሳችን ላይም ውሃ ሲረጭብን ወይም በውሃ መረጨት ልብሳችን ሲበሰብስ ካየን የምናዝንበትን ዜና እንደምንሰማ ያመላክታል። ሞባይሉ ሲቃጠልበት ወይም ሞባይሉ ሲግል ያየ ህልመኛ በሞባይሉ አማካኝነት የሚደርስበትን ፈተና ወይም በሞባይሉ አማካኝነት የሚሰማውን አሳዛኝ ዜና ያመላክታል። በሞባይሉ አማካኝነት የሚያበሳጨው ዜና መስማት ስንል ይህኔ ተደውሎ ብቻ ላይሆን ይችላል የምንሰማው። ምናልባትም አንዳንድ ሰዎች አሁን በተለይ አሁን በፖለቲካ ዙሪያ ብዙ ሳናስበው ሳናቀው ወይም ደግሞ በሆነ ሰይጣን ተወሳውሰን መጥፎ ነገር የምንፖስት ሰዎች ይህን ህልም ታየን ለአደጋ እንደምንጋለጥ ልናስብበት ይገባል። አንድ ህልመኛ ስልክ እያወራ እያለ ስልኩ ሲፈነዳበት ወይም ስልኩ ከጆሮ ላይ ሲግል ካየ ከሰዎች ጋር ንግግር በሚያደርግ ጊዜ መጠንቀቅ አለበት። ምክንያቱም በሚያደርገው ንግግር ፈተና ላይ ሊወድቅ ይችላልና ማለት ነው። ውድ የዩቱብ ቤተሰቦች የዛሬው ህልም ይህን ይመስላል። ሌላ ተጨማሪ ከዚህ የተለየ ህልም ካላችሁ በሞባይልን በተመለከተ comment ላይ እንደተለመደው ጻፉልኝ፣ እመልሳለሁ በቻልኩት መጠን ማለት ነው። እኔ ህልም ምን ያክል እንደሚያስጨንቅ ስለማውቀው በተቻለኝ መጠን ሳልቆይ ለመመለስ እሞክራለሁ ማለት ነው። እስከዛ ድረስ ከወደዳችሁት like፣ share፣ subscribe እያደረጋችሁ እናንተም ተጠቀሙ፣ ሌሎችንም ጥቀሙ፣ እኔንም አበረታቱኝ። እስከዛው ድረስ ግን በያላችሁበት ሰላም ሁኑ። ሰላማችሁ ይብዛ። ኢትዮጵያ ለዘላለም ትኑር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።